حسبي ربي جل الله، ما في قلبي غير الله، نور محمد صلى الله، لا إله إلا الله. حسبي ربي جل الله، ما في
እኔ በዚህ ሂደት ያየሁት አንደኛ ዑለማም ዑለሞች ያው ከነክብሩ ከነምናምኑ ያው አንዳንድ ሰዎች ዑለማ ሰደበ ተቸ ሊሉ ይችላሉ። የኢትዮጵያ ሙስሊም ችግር ዑለማ ነው ወይስ ተርታ ህዝብ ነው ብዬ ስል የኢትዮጵያ ሙስሊም ችግር ዑለሞች ናቸው።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. عباد الله، የተከበራችሁ የአላህ ባሮች፣ ኢንሻአላህ ተዓላ ዛሬ ቆይታ የምናደርገው አጠር ባለ መንገድ ስለሆነ ግለሰብ ይሆናል ማለት ነው። ይህ የዳዕዋ ክፍል ወይም በዚህ መንገድ ርዕሶችን የማዘጋጀው ለምንድን ነው ከተባለ የእያንዳንዱ ሙስሊም ኃላፊነት ስለሆነ ለዛም ነው። አንድ ሰው መጥፎን ነገር ሲፈጽም የምንመለከተውን ሰው ከሱ ማስጠንቀቅ፣ እንደዛውም ደግሞ ሐቅ ሲነካ ሐቅ ሲደፈር ዝም አለማለት የኛ ኃላፊነት ይሆናል። ለዛም የቁሉ ረሱሉ ሰለላሁ ዐለይሂ ወሰለም መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲህ አሉ። ከመካከላችሁ መጥፎን ነገር ሲፈጸም ያየ በእጁ ያስቁም፣ ፈኢን ለም የስተጢዕ ይሄንን ካልቻለ ፈቢሊሳኒህ በምላሱ ይናገራሉ። ይሄንን ደግሞ ማድረግ ካልቻለ ፈቢቀልቢህ በቀልቡ ይጥላ፣ ወዛሊከ አድዓፉል ኢማን ይህ የመጨረሻ ማድረግ ያለበት እንደሆነ ነብዩ ይናገራሉ ዐለይሂ ሰላቱ ወሰላም። ይሄን ለመከተል ነው። ወታኒን ደግሞ መጥፎ ሰዎችንና እንደዛውም በጣም ተግባራታቸው በጣም ዘግናኝ የሆኑ ሰዎችን ማስጠንቀቅና ከነሱ ህዝባችን ማንቃትም እንደዛው ዋጅብ አለብን። ለዛም አላህ ቁርአን ላይ እንደነገረው ሁሉ ምንድነው ያለው? ስለ ቀደምት ህዝቦች ሲናገር ማለት ነው። እነኛ ሰዎች የጠፉበትን መንስኤ ሲገልጽልን እንዲህ አለ፣ ካኑ አለ ነበሩ ይላል። ላ የተናሃውነ ዐን ሙንከሪን ፈዐሉሁ ይላል። በዘመናቸው የነበሩ ሰዎችም የሚፈጽሙትን ተግባር እየተመለከቱ ዝም ስለሚሉ ክልከላ ውስጥም አይገቡም ነበር ነው የሚለው። ካኑ ላ የተናሃውነ ዐን ሙንከሪን ፈዐሉሁ ያን የፈጸሙት ተግባርና በጣም ዘግናኝ ነገርን ከፈጸሙ በኋላ ከፊሎቹ አይከለክሏቸውም ነበር አለ። ያም ደግሞ ለቢእሰ ማ ካኑ የፈዐሉን አላህ Subhanahu Wa Ta'ala ልንከለከል እንደሚገባ ጥቆማ ሰጥቶናል ማለት ነው። ስለዚህ ርዕሳችን ምንድነው የሚለው? አህመዲን ጀበልና የኢትዮጵያን ሙስሊሞች የማዳከም ዘመቻ እንደዛውም ለዑለሞች ያለውን ንቀት በተመለከተ ኢንሻአላህ ገለጻ አደርጋለሁ ማለት ነው። በንግግሬ ላይ አንዲትን እንኳን ውሸትን ሳልዋሽ እውነታውን ኢንሻአላህ አስቀምጣለሁ። ደረጃ አንድ፣ እያንዳንድ ሙስሊም ሊፈጽማቸው የሚገቡ አንድ ነገር አለ። ያ ምንድነው ከተባለ አላህ Subhanahu Wa Ta'ala ክብር የሰጣቸውን ግለሰቦች ክብር የሰጣቸውን ነገሮችን ሁሉ ማክበር በእኛ ላይ ተገቢ ይሆናል። አለዚ አመነ ቢላሂ ወረሱሊህ በአላህና በነብዩ ሙሐመድ ያመነ አካል ሁሉ ሰለላሁ ዐለይሂ ወሰለም ሊያከብራቸው የሚገቡ ሰዎች አሉ፣ ሊያለቃቸውና ሊያከብራቸው የሚገቡ ነገሮችም አሉ። ለዛም የቁሉ አላሁ ተዓላ ፊ ቁርአን አልከሪም ذلك ومن يعظم شعائر الله فإنها من تقوى القلوب ይላል። ያም አለ ومن يعظم شعائر الله የአላህን የሃይማኖት የእስልምና ምልክቶችን ልቅና የሚሰጥ አካል የሚያለቅ የሆነ አካል فإنها من تقوى القلوب ይሄ ራሱ የቀልቦች መፍራትና አላህ Subhanahu Wa Ta'ala ከመፍራትና ከተቅዋ እንደሚመደብ አላህ Subhanahu Wa Ta'ala ጠቆማ አደረገ። በሌላም ቦታ ላይ አላህ Subhanahu Wa Ta'ala يقول ذلك ومن يعظم حرمات الله فهو خير له عند ربه ይላል። አላህ Subhanahu Wa Ta'ala በሸሪዓችን ውስጥ ልቅናና ክብር የሰጣቸውን ነገሮችን ማላቅና ማክበር አለ فهو خير له ይህ ለግለሰቡ በጣም የተሻለና መልካም ይሆናል عند ربه ከጌታው ዘንድ ይላል። አላህ Subhanahu Wa Ta'ala የሚያከብራቸው አላህ Subhanahu Wa Ta'ala ልቅና የሰጣቸው ነገሮችን ማክበርና ልቅና መስጠት እያንዳንድ አማኝ በሆነ አካል ሁሉ ላይ ተገቢ ይሆናል። በሌላም ቦታ ላይ አላህ ተናገረ እንዲህ አለ፣ ወኽፊድ ጀናሐከ ሊመን ኢተበዐከ ሚነል ሙእሚኒን፣ አንተ ለተከተሉህ ለትክክለኛ አማኞች ክንፍህን ዘቅ አድርግላቸው ሲል አላህ Subhanahu Wa Ta'ala ገለጸ ማለት ነው። ነገር ግን ይህ ግለሰብ አህመድ ጀበል አንደኛ ደረጃ ዕልም የሌለውና ስለ እስልምና ጠለቅ ያለ ግንዛቤ እንደሌለው ሁላችን እናውቃለን። ማንኛውም አካል አይደለም ከህዝበ ሙስሊሙ ቀርቶ ማለት ነው፣ ከእስልምና እንኳ ውጭ ያለ አካል የትኛውም አካል ሁሉ ያውቀዋል። ለምን ከተባለ ይህ ግለሰብ ገና ከልጅነት ጀምሮ ተግባሩ በሳይንስ ላይና በፖለቲካ ላይ ያተኮረን ነበረ። ፊልዱ የነበረው ፖለቲካና ሳይንስ ላይ እንጂ ስለ እስልምና አቂዳ፣ ስለ እስልምና እውቀት፣ ስለ እስልምና ህግና ደንብና ጠቅላላ ስለ እስልምና ዑለሞች ወይም ስለ እስልምና አካሄድ ጠለቅ ያለ ዒልምና እውቀት የለውም። ለምን ይሄ ግለሰብ አላህን የማይፈራ፣ ሁልጊዜ ስድብ፣ ሁልጊዜ ዘለፋ፣ ሁልጊዜ ሐሜት፣ ሁልጊዜ ለስልጣን ፍለጋ ሲሉ በእኛ መድረሳና በእኛ መስጂድ ረጃጅም እጃቸውን እያስገቡ ይሄንን ትርምስን እንዲፈጠር እስካሁን ድረስ መንስኤ ሆነውናል። ዒባደላህ፣ እዚህ ቦታ ላይ እኛ የምንናገረው ምንድነው ከተባለ ህዝባችን ተንኮላቸውን አውቆና ተረድቶ እነኚህን ሰዎች መራቅም አለበት ማለት ነው። ድሮ ጊዜ ላይ ተማሪ ናቸው፣ ሳይንስን ሊማሩ ደፋ ቀና የሚሉ ናቸው። ከጊዜ በኋላ ላይ እድሜያቸው የገፋ ሲመጣ ፖለቲካ ውስጥ በሁለት እግራቸው በሁለቱም እጃቸው ጭቃ ውስጥ ሄደው ተዘፈቁ ማለት ነው። ቂርአን ሊቀሩ ሲገባቸው፣ ዒልምን መፈለግ ሲገባቸው፣ አላህን ሊፈራ የሚገባ አካል ካለ ዒልምን ሊፈልግና ቂርአን ሊቀራ እንጂ የሚገባው ዑለሞችን መሳደብ፣ መማር ሲያቅታቸው ዑለሞችን መዘለፍ አይደለም። يقول الله تعالى إنما يخشى الله من عباده العلماء። ልብ አድርጉ፣ አላህ ምንድነው ያለው? إنما يخشى الله እነዛ አላህን የሚፈሩ من عباده ከባሮቹ العلماء ዑለሞቹ ናቸው ይላል። ስለዚህ በትክክል እነዛ አላህን ፈሪዎቹ፣ እነዛ አላህ Subhanahu Wa Ta'ala የሚነግራቸውን ሁሉ በአግባብና በትክክል የሚፈጽሙ ኃላፊነታቸው የሚወጡ ሰዎች ዑለሞች ለመሆናቸው አላህ ብቻ እንጂ የሚነግረን ከአላህ በላይ የትኛውም አካል የሚነግረን ሰው የለም። ስለዚህ ይህ ግለሰብ ግን ዑለሞችን መሳደብና ዑለሞቻችንን መዘለፍና ዑለሞቻችን ካሉበት አቋም ካሉበት ጂሃድ ወደ ኋላ እንዲሉ በማድረግና እነዛ ጋጠወጥና መንጋ ሰዎችን ለመተካት 24 ሰዓት ደፋ ቀና የሚል አካልም ስለሆነ ሙስሊሞች ሆይ ከነኚህ ሰዎችም ተንኮል አላህን ፈርታችሁ ወደ ኋላ ማለት አለባችሁ፣ ወይም ደግሞ ተንኮላቸውን መተው አለባችሁ ማለት ነው። ስለዚህ የእነኚህ ሰዎች ተግባራቸው ዋነኛ ዓላማ ምንድነው ከተባለ ህዝበ ሙስሊሙን ማዳከም ይሆናል። ወደድንም ጠላንም የእነኚህ ሰዎች ዋና ታርጌታቸውና ዋና ስራቸው ምንድነው ከተባለ የኢትዮጵያ ሙስሊሞችን ማዳከምና ታሪካቸውን ማጥፋት፣ ዑለሞቻችንን እጅና እግራቸውን አስረው አንደበታቸውንም ሰፍተው ጸጥ አስብለው በተለያዩ ነገሮች ራሳቸው ግንባር ቀደም ሆነውና ወደ ፖለቲካው ዓለም መጥተው ስልጣንን ይዘው ህዝበ ሙስሊሙን ሊያሰቃዩና ህዝቡን ሊገሉ ይፈልጋሉ ማለት ነው። ስለዚህ እኛ ሙስሊሞች ግን ተንኮላቸውን አውቀን ተረድተን ነቅተንባቸው ከነሱ የበለጠ ተሰልፈን ልንዋጋቸው በንግግራችን በተግባራችንና በተለያዩ እስልምና በሚፈቅደው መንገድ ልንንቀሳቀስ ግድ ነው የሚለው ማለት ነው። ሌላ አላህ ሲናገር እንዲህ ይላል ማለት ነው። ወለዚነ እነዛ አለ ይኡዙነ አልሙእሚኒነ ወልሙእሚናት የወንድና የሴት አማኞችን አዛ የሚያደርጉ የሚያሰቃዩ አለ ቢገይሪ መክተሰቡ አይ ቢሸይን ለም የፈዐሉሁ ባልፈጸሙት ነገር የወንድና የሴት አማኞችን የሚያሰቃዩ አለ ፈቀድ ይሕተመሉ በእርግጥም የተሸከሙ ይሆናሉ ቦህታንን ወኢስመን ሙቢና ጫናንና በጣም ግልጽ የሆነ ወንጀልን ተሸካሚዎች ናቸው ይላል። የኢትዮጵያ ሙስሊም እየተባለ የሚተቹት ዑለሞች እነማን ናቸው? ከነጃሺ ጀምሮ የነበሩ ቀደምት ዑለሞቻችንን ወይስ አሁን ያሉትን ወይስ እነማን እንደሆነ አሻሚ በሆነ ገለጻ ሲናገሩ ይስተዋላል። ሲናገርም እንዲህ አለ።
እኔ በዚህ ሂደት ያየሁት አንደኛ
በየት ሂደት ነው ከተባለ ቁጥር 1 የኢትዮጵያን መጅሊስን ለመንጠቅና ለመቀማት በመንጋነት ረብሻና ሁከት እየፈጠሩ መስጂድ ላይ ዱላ እንደዛውም መሳሪያ እየያዙ እንቅስቃሴም ስለሚያደርጉ በስተመጨረሻ ግን ጀግናችን ታላቁ ዓሊም ሐጂ ሙፍቲ ዑመርና ሌሎችም በዙሪያቸው ያሉ ትልልቅ የእስልምና ሊቃውንት እነ ሼክ ዑመርንም ኢማምን በመጨመር በጣም በርካታ ዑለሞችን ለመጋፈጥ እንቅስቃሴም ሲያደርጉ በዕልምም በዒባዳቸውም በተለያዩ በዳዕዋቸው በተለያዩ ተግባራት ላይ ማሸነፍ ሲሳናቸው በስተመጨረሻ እንዲህ አለ።
ይህ በዚህ ሂደት ችግር ዑለማ ነው ወይስ ተርታ ህዝብ ነው ብዬ ስል የኢትዮጵያ ሙስሊም
የኢትዮጵያ ሙስሊሞች ችግር ምን እንደሆነ ራሴ እያሰብኩኝ ነበር አለ። የህዝቡ ነው አዋሙ ምንም ያልተማረው ወይስ ዑለሞቹ ናቸው እስልምናችንን ጠንቅቀው የተማሩ ስለ እስልምና በጣም ጠለቅ ያለ ዕልም ያላቸው አላህን የሚፈሩ ተቅዋቸው በጣም ጥግ የደረሰ ሁልጊዜ ለአኺራቸውና ለዚህ ኡማ የሚያስቡ ናቸው ችግሩ ወይስ የነማን ነው ስል ጠየቅኩኝ አለ። ከዛም ደግሞ
ዑለሞች ናቸው።
በትክክል ኢትዮጵያ ውስጥ ችግር ያለበት እነዛ ዑለሞች ናቸው አለ። ቅርአት የቀሩ ዕልም ያላቸው አላህን የሚፈሩ ህዝብን የሚያስተምሩ በጣም ተቅዋ ያላቸው ዳዕዋ ላይ 24 ሰዓት ደፋ ቀና የሚሉ ዑለማዎቹ ትልቅ ችግር አለባቸው ሲል ዘለፋ ሰነዘረ። ይህን የተናገረው ለምንድነው ከተባለ ለፖለቲካውና ለጅህልናው ለድርቅናውና ለዛ ለዓላማው ለቆሸሸ ተግባራቸው አለመች ሲላቸው ግን ዑለሞቻችንን ለመዘለፍ በዚህ መንገድ መጥተዋል። ዒባደላህ አንደኛ ደረጃ የግለሰብ ስራው ፖለቲከኛ ስራው የሙናፊቅ ስራ እንጂ የዑለሞች እንዳልሆነ ሁላችን እናውቃለን። ለምን ከተባለ ቁጥር አንድ ህዝበ ሙስሊሙን ለመበታተንና ለማዳከም ሲል መጽሐፍም ጽፏል። ምን ሲል ሰየመው ከተባለ አህባሽና የአላህ ባህሪያት ሲል ያለ ሙያው ያለ ስራው ገብቶ ያለ ፊልዱ ገብቶ ቅጥፈትና ውሸትን እያቦካ ብዙ ጊዜ ቆይታ አድርጓል። ይህ ግለሰብ ይህንን ሲጽፍ ዋነኛ ዓላማ አላህን ፈርቶ እንዳይመስላችሁ ወይም ተቅዋ ኑሮት ወይም ዒልም ኖሮት ሳይሆን በል ኢነማ ለፖለቲካ እንዲመቸውና ወይም እንደዛ አህባሽ ብሎ እሱ የሚያስባቸው ጭራቅ ብሎ የሚያስባቸው ሰው የሚበሉ መስጂድ የሚያፈርሱ ሰው የሚጨፈጭፉ ሰው የሚገሉ እንደዛውም ደግሞ የተለያየ ቁርአን የሚያቃጥሉ ኪታብ የሚያቃጥሉ በጣም ብዙ ነገር ብሎ የሚያስባቸው ሰዎች እነሱ በትክክል አላህን የሚፈሩ ዑለሞች በትክክል አላህን የሚፈሩ ሱፊዮችም ሆነው ስላገኛቸው የመጨረሻ ያለው አማራጭ ምንድነው ከተባለ አዲስ ስምንና አዲስ ፍልስፍና በአዲስ ፖለቲካ ህዝባችን ሊያምታታ ቅኝት ማድረጉ ነበረ። በሰዓቱ ላይ ፖለቲካዊ አጀንዳው ለቢዝነስም ሆነ ለስልጣን ፍለጋ ወይም አንዳንድ ጁሃላዎች በሚሰሙት መንገድ ሊሄድ ይገባል ብሎ የቀረጸው ፕሮጀክትም ይሄው ስለሆነ በዚህ መንገድ ይህን መጽሐፍ አውጥቶ ነበረ። ይህ መጽሐፍ ውስጥ ያለው ነገር በሙሉ ግን ቅጥፈትና ውሸት፣ ዘለፋና ተክፊርና እዚህ ግባ የማይባል የቆሻሻ እምነትን በመዓት አጠራቅሞ በዚህ መንገድ አወጣው። ይህ መጽሐፍ ሁሉም ሰው አዘጋጀ፣ መጽሐፍን ጻፈ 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 እያሉ ኢኽዋኖቹ 24 ሰዓት ሲያዛቡ 24 ሰዓት ሲያሰራጩ የነበረው ግን በትክክል ሚዲያ ላይ የተሰበሰበ እዚህ ግባ የማይባል የደጃሎችን ቅጥፈት ለመሆኑ ግልጽ የሆነ ማሳያ ነው። ከተናገረው ውሸት ከተናገረው ቅጥፈትና በጣም ዘለፋ ውስጥ አንዱ ምንድነው ከተባለ ሼክ አብዱላህ አልሐረሪ ታላቁ ዓሊም ሼክ አብዱላህን ሲዘልፋቸውና በጣም አድርጎ ሲሰድባቸው ከዋሸባቸው ውስጥ አንዱ ምንድነው ከተባለ ሲናገርም እንዲህ አለ። ቃል በቃል የሚገርመው አለ። የሚገርመው ደግሞ አብዱላህ አልሐረሪ አለ ኢዝሃሩ አልዓቂዳ አሱኒያ على شرح عقيدة ጦሃዊያ ይሄ እንግዲህ ጽሁፍ ነው በተሰኘው መጽሐፉ አለ። አራተኛዎችም ላይ ገጽ 52ኛው ላይ ማለት ነው ሲናገር እንዲህ አለ። አላህ Subhanahu Wa Ta'ala በሁሉም ነገር ላይ ቻይነቱን ይጠራጠራል። የማይቻለው ነገሮች የሉምን አይነት ጥያቄ ይሰነዝራል አለ። ይሄንን ተመልክቶ ምንድነው የሚለው ሼክ አብዱላህ አለ አላህ Subhanahu Wa Ta'ala ቻይ ለመሆኑ ጥርጣሬ ውስጥም ገብተዋል። ህዝቡን ደግሞ አሁንም አላህ ቻይ ነው ወይስ አይደለም ወደሚለው ምልከታ እንዲሄዱም እንደዛው አስተምሯቸዋል ሲል ይናገራል። መጽሐፉን ገልጬ በእጄ ይዣለሁኝ። መጽሐፉን ገልጬ ያለበት ገጽ ላይ ያለበትን ምትን በመያዝ ገለጻ አድርጌ ተመልክቻለሁኝ። ከዛ ቦታ ላይ ግን እያለ ያለው ስለምንድነው ከተባለ አላህ Subhanahu Wa Ta'ala ዘለዓለማዊና የማይጠፋ ቀሪ የሆነ ጌታ ስለመሆኑ የሚገልጽ እንጂ የሚሆነው በፍጹም በፍጹም አላህ Subhanahu Wa Ta'ala ቻይ ነው ወይስ አይደለም ወደሚለው ጥያቄ ገብተው የሚናገሩ አልነበሩም። ይህ ግልጽ የሆነ ውሸት፣ ይህ ግልጽ የሆነ ቅጥፈት፣ ይህ ግልጽ የሆነ ፖለቲካዊ የቆሸሸ ዓላማ የቆሸሸ ተግባር እንጂ የሚሆነው ወላሂ አላህን ፈርቶ አይደለም። ይህ የተናገረው እንግዲህ ገና መጽሐፉን ገልጠን ስንመለከተው በቁጥር 1-2 ላይ የምናገኘው ይሆናል። ስለዚህ ይህ ግለሰብ ዒባደላህ ተጠንቀቁት። ይህን ግለሰብም የሚከተል አካል ካለ ሲጽፍ comment እየሰጡ ሲጽፍ like እየሰጡ የሚያራግቡ ጁሃላኡ ኸልቂላህ ቆማችሁ እንድታስቡ ጥቆማ አደርጋለሁ። ወደድኩም ጠላህም፣ ተመቸህም አልተመቸህም፣ እዚህ ቦታ ላይ ግን ሁሉም ሰው ወደ አኺራ እንደሚሄድና የውመል ቂያማ ሂሳብ አለብኝ ብሎ ያሰበ አካል ካለ ሰውን ከመከተል ይልቅ ቁርአን ሐዲስን ብቻ ሊከተል ይገባዋል። ይህን ግለሰብ የሚከተሉ ሰዎች አሉ። ቀስ በቀስ ደግሞ ሊያመልኩትም የሚጠጉ ሰዎችም አሉ። ስለዚህ ዒባደላህ አላህን ልንፈራ ይገባል ማለት ነው። ሼክ አብዱላህን በተመለከተ ያነሳቸውና የቀጠፈባቸው በጣም ብዙ ነገር አለ። ይህ ዓሊም ረህመቱላሂ ዐለይሂ ወደ አኺራ ሄደዋል። ወደ አኺራ ከሄዱ በኋላ እነሱን በዘለፈበት፣ እነሱን ለመሳደብ በጻፈበት፣ እነሱን ለመሳደብ ባውጠነጠነበት ልክ ደግሞ የውመል ቂያማ አላህ Subhanahu Wa Ta'ala ምንዳቸውን ይከፍላቸዋል። እነሱ ወደ አኺራ ሄደዋል። የሱ መናገር፣ የሱ ፖለቲካዊ አካሄድ፣ የሱ ዘለፋና የሱ አንጃዊ አካሄድ እነሱን ቢጠቅማቸው እንጂ እንደማይጎዳቸው ልናመን ይገባል ማለት ነው። ስለዚህ ውሸት አይጠቅመንም። ውሸትን የዋሻ አካል ካለ ዒባደላህ ይህ ነገር ግልጽ የሆነ እስልምና የማያዘው ነገር፣ እስልምና የማይፈቅደው ነገርም ስለሆነ ሁላችን በጥንቃቄ አላህን ፈርተን ከሚሉት ነገር ሁሉ፣ ከሚዋሹን ነገር ሁሉ፣ ደጃሎች ከሚጽፉት፣ ከሚናገሩት፣ ከሚተገብሩት ሁሉ መራቅም አለብን ነው። ይህን የምናገረው አንዳንድ ሰዎች አሉ ልክ አላህ እንደተናገረው ወይም ነብዩ ሙሐመድ እንደነገረው ሁሉ አስመስለው የአህመዲን ጀበል ንግግር ሲሰሙ አላህ አክበር እያሉ እየዘመሩ የሚንቀሳቀሱ ሰዎች አሉ። ከዛ ውስጥ አንድ ግለሰብ አለ። እርሱም ማን ነው ከተባለ አብዱራሂም አህመድ አለ፣ የሃሩን ሚዲያ ጋዜጠኛ ማለት ነው። ይህ ግለሰብ ድሮ ጊዜ ላይ የሚኖርበት አካልና አሁን ላይ ያለበትን መውቂፍ ከተመለከተ በጣም ይገርማቸዋል። መስጂድ እንኳን እግሩ ረግጦ የማያውቅ አካል ነበረ። ወልዲያ ላይ ሲኖር ማለት ነው። በጅህልና በመሀይምነት የታመቀ አካል ነው። ነገር ግን የእርሱን ግለሰብ አሁን ላይ ግን ከሚያራምዱት ውስጥም አንዱ ስለሆነ ሁላችን ከኢኽዋኖች ተንኮል ከኢኽዋኖችም ስራ አላህን ፈርተን መጠበቅና እንደዛውም መጠንቀቅ አለብን ነው። ኢኽዋን ላይ ላያቸው ሚስኪን ውስጣቸው ግን ሲኪን ቢላዋ መሆናቸውንም ማወቅ አለባችሁ ነው። ምላሳቸው ለስልሶ አነጋገራቸው፣ ቅንብራቸው፣ ዶክመንተሪያዊ ሂሳቸው ሁለ ነገሩ ለህዝቡ ባልታወቀበት መንገድ አድርገው ስለሚያቀርቡ ውስጣቸው ግን ድብቅነታቸው ግን ቢላዋና ጩቤ ስለሆነ ህዝበ ሙስሊሙ ግን ይህን ተንኮል አውቆና እንደዛውም ደግሞ ተረድቶ ከነሱ ክህደት ሰዎች ሁሉ መራቅ አለበት ማለት ነው። ሌላኛው ነብይ ሲናገሩ እንዲህ አሉ ሰለላሁ ዐለይሂ ወሰለም ኢነ ሚን ኢጅላሊላሂ ተዓላ ኢክራም ዚ ሸይበት المسلم ይላሉ። አላህ Subhanahu Wa Ta'ala ከማክበርና ከማላቅ ጭምር ነው አሉ። ምኑ ከተባለ ሽበት ያወጡ ሙስሊሞችን ማክበርና ማላቁ ይላሉ። ከዛም ወሐሚል ቁርአን ቁርአንንም የተሸከሙ ዑለሞችን ማክበርም አላህን ከማክበር ነው አሉ። እነኚህ ሰዎች ግን ኢኽዋኖች ግን ዑለሞችን መሳደብ፣ ዑለሞችን ማንገላታት፣ ዑለሞችን ማሳሰር፣ ዑለሞችን ማስገደል፣ ዑለሞችን ማስራብና ማስጠማት፣ ዑለሞችን የተለያየ እንግልትን ወደ እነሱ ማድረስ የ24 ሰዓት ሚናቸውና የ24 ሰዓት ስራቸው ይሆናል። ይህ የማይሰሩ ከሆነ ይህን መፈጸም ካልቻሉ አሳ በውሃ ውስጥ መኖር እንደማይችለው ሁሉ እነሱም በመሬት ላይ እየተራመዱ መኖር አይችሉም።
ዒባደላህ፣ ኢኽዋኖች ዋና ስራቸው ምንድነው ከተባለ በመስጂድ ስም፣ በመድረሳ ስም፣ በእስልምና ስም ዑለሞችን ማስገደል፣ ዑለሞችን ማስገረፍ፣ ዑለሞችን ማሳሰር፣ የዑለሞችን ስም ማጥፋትና ማጠልሸት፣ ለፖለቲካ ዓላማቸው ሲሉ ደፋ ቀና ማለት፣ ዋና ዓላማቸው ቀለም ቀመስ እንደመሆናቸውም ስልጣንና ወንበር፣ ከዛም ህዝባችንን ማስጨፍጨፍና ማስጨረስ፣ የሙስሊሙን አንድነት መበታተን፣ ሽርክና ኩፍር የበለጠ እንዲስፋፋ ማድረግ የነሱ ሚናቸው ይህ ነው የሚሆነው። ስለዚህ ዒባደላህ ከኢኽዋኖቹ መራቅ አለብን ነው፣ ከአህመዲንና ከመሰሎቹ። ኢኽዋኖች ዋና ዓላማቸው ህዝባችንን ተጭነውና ረግጠው ይዘው ዑለሞቻችንን ማሰቃየት፣ ዑለሞቻችንን በዱላ ማስመታት፣ ዑለሞቻችንን ማሳሰርና ዋነኛ ዓላማቸው ተግባራቸውና ሙያቸው 24 ሰዓት የሚያስቡትም ይሄን ብቻ ነው። እነኚህ ሰዎች ለመሆኑ ዕልምን ሐቂቃ ቢቀሩና ዕልምን ቢማሩ ለእነርሱ የተሻለ መልካም ይሆናል ማለት ነው። ዕልምን ሳይማሩ ያለ ስራቸው ያለ ሙያቸው ገብተው 24 ሰዓት ዑለሞቻችንን መሳደብ ይህ ተገቢ አይደለም። የዑለሞች ስጋ መርዝ ነው። የዑለማ ስጋ መርዝ ነው። ዑለሞችን ማማትና ዑለሞችን መዘለፍ ለሚያጨበጭብልህ አካል ብለህ ይህን ነገር አላህን ማመጽና አላህን መሳደብ ወይም ደግሞ ወደ አላህ Subhanahu Wa Ta'ala ወይም አላህ የማይፈልጋቸው አላህ ያልፈቀዳቸውና አላህ የከለከላቸው ነገሮች መፈጸም ይህ ተገቢ አይደለም። አላህ Subhanahu Wa Ta'ala ልንፈራ ይገባል ማለት ነው። ሌላኛው አሁንም ዑለሞች ሲናገሩ እንዲህ ይላሉ። قال الإمام الحافظ أبو القاسم ابن عساكر رحمه الله የሆነ ምክርን ለህዝብ ሙስሊሙ ጥቆማ ሲሰጡ እንዲህ አሉ። اعلم يا أخي ይላሉ፣ አንተ ወንድሜ ሆይ ማወቅ አለብህ አሉ። ወፈቀና الله ወኢያከ لمርضاته አላህ Subhanahu Wa Ta'ala ለሚወደው ነገር አላህ ይግጠመንና አሉ። ወጀዐለና ሚመን የኽሻሁ ወየተቂህ ሐቀ ቱቃቲህ አላህንም ከሚፈሩ ሰዎችም እርሱ አላህ ያደርገንና እወቅ አንተ ሙስሊም ወንድሜ ሆይ አሉ። አነ ለሑመ الዑለማኢ መስሙመቱን የዑለሞቹ ስጋ መርዛማ ነው አሉ። ያም ደግሞ እነሱን ማማትና እነሱን መዘለፍ፣ እነሱን ማዳከም፣ እነሱን መግደል መሰል ተግባር። ምን አሉ? አነ ለሑመ الዑለማኢ መስሙማ የዑለሞቹ ስጋ መርዛማ ነው አሉ። ሱብሃንአላህ። ከዛም እልፍ ስሉ እንዲህ አሉ። ወአነ መን አጥለቀ ሊሳነሁ ፊል ዑለማ ቢሰልቢ ኢብተላሁ አላሁ ተዓላ ቀብለ መውቲሂ ቢመውት القلብ ይላሉ። ሱብሃንአላህ። ምን አሉ? ወአነ መን አጥለቀ ሊሳነሁ ፊል ዑለማ በዑለሞች ላይም አሉ መላሱን የሰደደ መላሱን የላቀ ልቅ ያደረገ ሰው ማለት ነው። ምላሱን የላከ ምላሱን አስረዝሞ የሚናገር አካል ልክ እንደ ረጅም ጅራፍ ምላሱን አስረዝሞ የሚናገር ቢሰልቢ አይ ቢተንቂሲ ወልዓይቢ እነሱን ማስነወርና ክብራቸውን ዘቅ ለማድረግ ዑለሞቻችንን በዚህ መንገድ አድርጎ የሚናገር አካል ካለ ኢብተላሁ አላሁ ተዓላ ቀብለ መውቲሂ ከመሞቱ በፊት አላህ Subhanahu Wa Ta'ala ቢሞት القلب ቀልቡን በመግደል አላህ ይፈትነዋል አሉ። ሱብሃንአላህ። ከዛም እንዲህ አሉ፣ فليحذر الذين يخالفون عن أمره እነዛ የአላህን ትእዛዝ የሚጋጩ ሰዎችም ይጠንቀቁ አሉ። አን ቱሲበሁም ፊትና ፊትና ወደ እነርሱ እንዳትደርስባቸው፣ አው ዩሲበሁም ዐዛቡን አሊም ወይም ደግሞ አሳማሚ የሆነ ቅጣትም ወደ እነርሱ እንዳይደርስባቸው ይጠንቀቁ፣ አላህን ይፍሩ ሲሉ ምክራቸውን ለገሱ። ስለዚህ እነዚህ ግለሰቦች አላህን አይፈሩም። ዋና ስራቸውም ደግሞ ቅድም ላይ ገልጬዋለሁኝ፣ ዋና ስራቸው ፖለቲካና ገንዘብ ስልጣን ብቻ ስለሆነ እና ደግሞ የኢትዮጵያ ሙስሊሞችን ማዳከም ስለሆነ እኛ ሙስሊሞች ከነሱን ተግባራቸው መራቅና መጠንቀቅ ተገቢ ነው የሚሆነው። ኢንሻአላህ ተዓላ በሚቀጥለውም ስራችን ላይ የዚህን ግለሰብ መጽሐፎችን በተመለከተ ቅኝት አድርገን ሰፋ ባለመንገድ የምናቀርብ ይሆናል ማለት ነው። ለምን ከተባለ በጣም ብዙ ብዙ በሆነ ነገር ላይ የዋሸበትና የቀጠፈበት ነገር አለ። ኢንሻአላህ ተዓላ እነሱን ለህዝባችን ገጹን እያሳየን ጥቆማ የምናደርግ ነው የሚሆነው ማለት ነው። ተጠቃሚዎች አላህ ያድርገን። ሀዛ ወላሁ አዕለም።
حسبي ربي جل الله، ما في قلبي غير الله، نور محمد صلى الله، لا إله إلا الله. حسبي ربي جل الله.